ሰላም ጤና ይስጥልኝ፣ እንደምናችሁ? ሱራፌል ጋሻው ነኝ። ዛሬ በሚያስገርምና በሚያስደምም ሁኔታ በስልካችን ደስተኛና እፎይ የምንልበትን ደስ የሚል መፍትሄ ይዤ መጥቻለሁ። ዛሬ እንዴት ስልካችን ላይ ተሰንቅሮ ወይም ደግሞ በስውር ተደብቆ ስልካችንን full የሚያደርግብንን ፋይል እንዴት ማቃለል እንደምንችል የሚገራርም ዘዴ ይዤ መጥቻለሁ። መልካም፣ አሁን ቀጥታ የምንሄደው ወደ file manager ወይም my file የሚለው ላይ ይሆናል። አንዳንድ ስልኮች ላይ file manager፣ አንዳንድ ስልኮች ላይ ደግሞ my file ይላል። ስለዚህ እኔ ስልክ ላይ my file ነው የሚለው፣ my file የሚለውን እጫነዋለሁ። ስለዚህ አሁን ቀጥታ መሄደው ምንድነው all files የሚለው ላይ እሄዳለሁ። All files የሚለው ላይ ሲሄድ ደግሞ internal storage ወይም የቀፎው ማጠራቀሚያ አለ። ከእንደገና ደግሞ ሲም ካርዳችን አለ ማለት ነው። ስለዚህ አሁን ቀጥታ በብዛት የማይታዩ ፋይሎች የሚጠራቀሙት ሲም ካርድ ላይ ሳይሆን ምን ላይ ነው? Internal storage ወይም የቀፎው ውስጣዊ ማጠራቀሚያ ላይ ነው ማለት ነው። እሱን ከተጫነም በኋላ ከምንጠቀማቸው አፕሊኬሽኖች መካከል በጣም ዋነኛውና ብዙ ፋይሎች የምንላላክበትና የምናሻግርበት ፋይል ምንድነው? ዋትሳፕ ነው ማለት ነው። ስለዚህ spelling ኡ የሚጀምረው በ W ስለሆነ ዋትሳፕ ከታች ነው በብዛት የሚገኘው። አሁን ቀጥታ ዋትሳፕን እንጫናለን ማለት ነው። አብዛኞቻችን የምናውቀው ዘዴ አለ ስልካችንን ነፃ ለማድረግ። ነገር ግን ስልካችንን ነፃ አድርገን እንዴት ነው ልንቸገር የምንችለው? እንዴት ነው ሞባይል ማሰሪያ ቤት ሄደን አላስፈላጊም ክፍያ የምንከፍለው? ራሳችን በነፃነት ማድረግ የምንችለውም ማለት ነው። ስለዚህ አብዛኛውን ፋይሎች የሚቀመጡት ሚዲያ የሚለው ጋር ነው። ስለዚህ እዚህ ጋር WhatsApp gifts፣ WhatsApp audio፣ WhatsApp document፣ WhatsApp image ወይም ስዕሎች፣ እንዲሁም WhatsApp profile photo፣ እንዲሁም WhatsApp video እና voice note የሚሉ ሳጥኖች ወይም ማስቀመጫዎች አሉ ማለት ነው፣ ፋይሎች አሉ። ስለዚህ ብዙውን ጊዜ ሄደን WhatsApp audio ላይ ነው የምናጠፋው ማለት ነው። WhatsApp audio ላይ የሚቀመጡት ድምጾች ጥቂት ናቸው። ከምን አንጻር? ከመጨረሻ ላይ ካለው WhatsApp voice note ከሚለው አንጻር ማለት ነው። ስለዚህ WhatsApp audio ላይ ያለውን ካጠፋን በኋላ WhatsApp voice note ላይ ደግሞ በብዙ ሳጥኖች የተቀመጡትን mark mark አድርገን ማጥፋት እንችላለን ማለት ነው። ለምሳሌ አንዱን ከፍቼ ላሳያችሁ። አሁን እዚህ ጋር አንዱን ፋይል mark ባደርግ በጣም ብዙ ነው የሚሆነው። ስለዚህ select all እለዋለሁ። አሁን 168ቱን አንድ ላይ ነው የሚያስቀምጠው ማለት ነው። ስለዚህ እኔ ስለምፈልጋቸው ወደኋላ back እላለሁ። እነዚህ ሁሉ እያንዳንዳቸው ብዙ ይይዛሉ። ስለዚህ ሁሉንም ካጠፋን ይሄኛው ሁለተኛው ማቃለያ መንገድ ነው። አሁንም ሚስጥሩ አልተገኘም። ሚስጥሩ ግን የሚገኘው በሚገርም ሁኔታ ስልካችን ላይ መጀመሪያ አጥፍተነዋል ብለን የምንሸወደውን ቪዲዮ ነው። ብዙ ጊዜ ፋይል ሲሞላብን ወይም ስልካችን ሲጨናነቅብን ቶሎ የምናጠፋው ቪዲዮ ነው። ነገር ግን በምንም አይነት ታምር ስልካችን ዝም ብሎ ሙሉ ሊሆን አይችልም። ቀጥታ የምንሄደው መፍትሄው WhatsApp ቪዲዮ ጋር እንሄዳለን ማለት ነው። አሁንም ብዙ ቪዲዮዎች አሉ። እነዚህንም ቪዲዮዎች አጥፍተን ራሱ ስልካችን ነፃ ላይሆን ይችላል። አሁንም አንድ ደረጃ እንጓዛለን። WhatsApp ቪዲዮ ውስጥ ከገባን በኋላ sent ምትላለች። ያ ማለት እኛ የላክነው ፋይል ቪዲዮ ከስልካችን ላይ ብናጠፋም ራሱ ተቀምጦልናል ማለት ነው። እዚህ ውስጥ በጣም ብዙ ቪዲዮዎች አሉ። እኔ ለምሳሌ ከማወቄ በፊት በቃ እኔ አጥፍቻቸዋለሁ ብዬ ያሰብኳቸው ቪዲዮዎች እዚህ ላይ ተቀምጠዋል ተጠራቅመው ማለት ነው። Wow፣ ወደ 268 የሚጠጉ ቪዲዮዎች ማለት ነው። በጣም ብዙ ነው። ስለዚህ እነዚህን አሁን እንዳለ mark አድርገን delete ካደረግናቸው፣ delete የሚለውን ተጭነን delete ካደረግናቸው እንዳለ ስልካችን ነፃ ይሆናል ማለት ነው። ምንጊዜም WhatsApp sent የሚለውን WhatsApp video sent ላይ ከገባን እዚች ቢጫዋ ውስጥ ከላይ ያለችው ከአንደኛው ቀጥሎ ሁለተኛው ውስጥ ገብተን እሱን ካጠፋን ኦዲዮዎች የምንፈልጋቸው ኦዲዮዎች እንኳን ካሉ ባናጠፋቸው ራሱ ስልካችን በፍጹም ሊጨናነቅ አይችልም ማለት ነው። ስለዚህ የዛሬው ሚስጥር፣ የዛሬው በስልኮ ይደሰቱ ትልቅ መፍትሄ ይህንን ይመስል ነበር። ሱራፌል ጋሻው ነኝ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። መጨረሻ ላይ subscribe በማድረግ ሌሎችም ተጨማሪ ቪዲዮዎችን ማግኘት እንችላለን ማለት ነው። መልካም ጊዜ።